የሙታን ቀን። ለሙታን ዳቦ ይዘጋጅላቸዋል። እነሱ ትልቅ ክብረ በዓል ነው። ሰይጣን አምልኮ አይደለም። ለሺህ ዘመናት ሲከወን የኖረ ድርጊት። ሜክሲኮ Día de Muertos። ሰላም ሰላም፣ እንዴት ቆያችሁልኝ? ውድ የጉዞያዊ YouTube channel ቤተሰቦቼ፣ ዛሬም እንግዲህ በአዲስ ቪዲዮ የምናብ ሞተራችንን ተረክ አድርገን ልንዞራት ነው። ዛሬ ደግሞ እስኪ ወደ አንድ ቦታ ወስዳችኋለሁ። መወስዳችሁን ቦታ ሜክሲኮ ትባላለች። እቺ ሜክሲኮ የምትባል ቦታ Día de Muertos የሚባል ወይንም ደግሞ ይሄ የሙታን መታሰቢያ ቀን የሚባል አንድ የሚያከብሩት በዓል አለ። በተለያዩ ፊልሞች አይታችሁት ሊሆን ይችላል። ስለሱ briefly በደንብ እናያለን። ጉዞ ያቡን subscribe በማድረግ፣ like በማድረግ፣ share በማድረግ እንዲሁም ደግሞ ሀሳብ አስተያየቶቻችሁን comment section ላይ በማስቀመጥ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ወደ ቪዲዮ።
Claro que sí. Sí, señor.
እሺ፣ እንግዲህ ዛሬ ወደ ሜክሲኮ ነው የምወስዳችሁ። ሜክሲኮ የምወስዳችሁ ዋነኛ ምክንያት ቅድም እንደነገርኳችሁ የሙታን ቀንን አስመልክቶ ነው። ይህ የሙታን ቀን እንግዲህ Día de Muertos በመባል ይታወቃል። ይህም የሚደረገው October 31 ወይንም ደግሞ November መጀመሪያ ላይ ነው ማለት ነው። ይህንን ድርጊት ሜክሲካውያን ዓመቱን ጠብቀው እጅግ በጣም በትልቁ ፌስቲቫል አዘጋጅተው ያከብሩታል ማለት ነው። ይህ Día de Muertos የተባለ የሜክሲኮ በዓል እንግዲህ ሙታንን እንኳን ደህና መጣችሁ የሚባልበት ትልቅ አቀባበል ነው። በሜክሲካውያን ዘንድ ኢትዮጵያውያን ጥምቀት እንደምናከብር፣ ኢድን፣ አረፋን፣ መስቀልን አደባባይ ላይ ወጥተን እንደምናከብር ሁሉ እነሱ ደግሞ ይህ ትልቅ የአደባባይ ፌስቲቫል በዓላችን ነው ብለው ያከብሩታል ማለት ነው። ይህ እንግዲህ እኛ ሀገር ላይ ሙት ዓመት 40 80 እያለን እንደምንደግሰው አይነት ሆኖ ነገር ግን የእነሱ ባህል ለየት ባለ መንገድ ነው የሚገለጸው ማለት ነው። ይህንን አስመልክቶ ለምን እነዚህን ባህሎች እንደሚከውኑ ደግሞ እስኪ አብረን እንመልከት። ይህ የእንኳን ደህና መጣችሁ አቀባበል ለሙታን የሚደረግበት ጊዜ ነው። እንደነገርኳችሁ October 31 ወይንም ደግሞ November ሊገባ ያለበትን ሌሊት ለነዚህ ሙታን ሰዎች እንኳን ደህና መጣችሁ አቀባበል የሚደረግበት ወቅት ነው ማለት ነው። በዓሉ እንግዲህ 12 AM ላይ መከበር ይጀምራል። ይሄ ማለት ምንድን ነው? በእኛ ሌሊት 6 ሰዓት ወይም ደግሞ እነሱ ጋር ሌሊት 6 ሰዓት ላይ ጀምሮ ይህ በዓል ይከበራል። ከዛ ቀደም ባሉት ሰዓትም የዝግጅትና የተለያዩ preparation ጊዜዎች ናቸው የሚሆኑት ማለት ነው። እንግዲህ የጥንት አሜሪካውያን እንደጀመሩት ይታወቃል። እነዚህ በአሜሪካውያን Mexican በመባል ይታወቃሉ። በዛ ጊዜ Christianity በደንብ ሳይስፋፋ በነበሩ ጊዜያት ይከወን የነበረ ይሄ ሙታንን የመዘከር ሂደት የሚታይበት በዓል ነው ማለት ነው። ይህ በዓል ካሏቸው በዓላት በጣም ትልቁና ጠቃሚ በዓላቸው እንደሆኑ ይናገራሉ ማለት ነው። ብዙ ኢንቨስትመንት፣ ብዙ ያሸበረቁ ነገሮችን እና ቱሪስት የሚስብላቸው ትልቅ በዓል ነው ማለት ነው። ይህ በዓል እንግዲህ ብዙ ፊልሞች ላይ ተጽዕኖ ሊፈጥር ችሏል። የተለያዩ የ box office ፊልሞች ላይ ሰንጠረዡን በመያዝ እና ትልልቅ award ኦችን በመብላት ይህ በዓል ትልቅ ፊልሞች ሊሰሩበት የቻለ በዓል ነው ማለት ነው። ይህንን የሚከውኑት እንግዲህ ሙታንን ይመለሳሉ ብለው በማሰብ ነው። ይህም የሚሆነው እንግዲህ ሙታን በዚህ ቀን ሁሉም እኛን ሊጎበኙን ወደዚህ ወዳለንበት ቦታ ይመጣሉ ብለው ያስባሉ ማለት ነው። በሜክሲኮ ዋና ቦታ ኦሃካ በምትባለው ቦታ እንግዲህ ይህ ፌስቲቫል እጅግ በጣም በትልቁ ይከበራል። እንግዲህ የ9 ሰዓት AM ላይ ጀምሮ ወይንም ደግሞ ቀደም ባሉት ጊዜያት ጀምሮ ቀኑን ሙሉ preparation ወይም የዝግጅት ጊዜ ነው የሚሆነው። የተለያዩ አበባዎች፣ የሚበሉ ነገሮች፣ የሚጠጡ ነገሮች እና በዓሉን ለማድመቂያ የሚሆኑ መብራቶች፣ ሻማዎች እነዚህን ማዘጋጀት ሰዎች ይጀምራሉ ማለት ነው። 9 ሰዓት AM ላይ እንደሚጀመር ነገርኳችሁ። እናም ደግሞ እስከ 12 ሰዓት ላይ ይሰበሰባሉ። ሰዎቹ በሙሉ እንግዲህ አንድ ላይ በመሆን በዓሉን ወደ ማክበር ወይንም ደግሞ ያንን ድርጊት ወደ መፈጸም ነው ጉዟቸውን የሚያደርጉት። እስከ ሌሊቱ 6 ሰዓት ድረስ ሰዎች ተሰባስበው እንግዲህ ይህንን በዓል ለማክበር ወዳዘጋጁት ቦታ ወይንም ደግሞ ወዳዘጋጁት የመቃብር ስፍራ ይሄዳሉ ማለት ነው። ሴፓሱቺያ የሚባል አበባ አላቸው። ይህም አበባ orange color ያለው አበባ ነው። እርግጠኛ ነኝ ብዙ ፊልሞች ላይ ተመልክታችሁታል። ይህንን አበባ ለዛ ቀን ለ decoration ያውሉታል። ይህም አበባ በዛ ወቅት በደንብ ፈክቶ የሚገኝበት ወቅት ነው ማለት ነው። እነዚህ ሙታንም ሲመጡ ይህንን አበባ እንደ ስጦታነት፣ እንደ መልካም ምኞትነት ይገልጹበታል ወይንም ደግሞ ያስቀምጡታል ማለት ነው። እሺ፣ ሌላኛው ነገር death bread ወይም ደግሞ የሙታኑ ዳቦ የሚባለው ነገር ነው። ይህ ዳቦ እንግዲህ የሚዘጋጀው ለነሱ ነው ተብሎ ይታሰባል። ይህንን የሚያምርና ያሸበረቀ ዳቦ ሙሉ በሙሉ ሰዎች ይሰሩታል። ሀገሪቱ ሙሉ ይሄን ዳቦ ይወራታል ማለት ነው። ይህንን ዳቦ እንግዲህ ሲመጡ የሚመገቡት ነው ተብሎ ይቀመጥላቸዋል። ነገር ግን አካላዊ መበላት ስለማይኖረው ሰዎቹ ምን ይላሉ? ይህንን ዳቦ በልተውታል፣ already ጣዕም የለውም ዳቦነቱ mass መኖሩ ወይንም ደግሞ ቦታን occupy ማድረጉ ወይም ቦታን መያዙ ብቻ ነው እንጂ ውስጡ ያለውን ጣፋጭ በልተውታል ብለው የዛ አካባቢ የሚኖሩ ይህንን በዓል የሚያከብሩ ሰዎች ይናገራሉ ማለት ነው። ከሌሊቱ 6 ሰዓት በኋላ ሙታን መምጣት ስለሚጀምሩ ብለው ብዙ ዝግጅትን ያደርጋሉ። ከነዚህ መሀል እንግዲህ ቤተሰቦቻቸው የሚወዱትን ነገር ማድረግ ነው። ለምሳሌ ቤተሰቦቻቸው ቸኮሌት ከረሜላ ይወዱ ከነበረ ቸኮሌት ከረሜላ መግዛት፣ ዳቦ መግዛት፣ የሚወዱትን ነገር መግዛት ማለት ነው። የሚገርማችሁ ይህ ለሰዎች ብቻ አይደለም፣ ለሚወዷቸው እንስሳቶችም የሚያደርጉ ሰዎች አሉ። ፎቶዋቸውን እና የተለያዩ ነገሮችን በማስቀመጥ እንግዲህ ይህንን ድርጊት ይፈጽማሉ ማለት ነው። የቤተሰቦቻቸውን ፎቶ በምትመለከቱት መልኩ ይደረድሩታል። እነዚህም ፎቶዎች እንግዲህ የሟች ፎቶዎች ሲሆኑ አጠገባቸው ደግሞ የሚወዷቸው ነገሮች ይከተታሉ። ለምሳሌ ኮካኮላ፣ ከረሜላ፣ ብስኩት፣ ቸኮሌት፣ ዳቦዎች፣ ጣዕም ያላቸው ኩኪሶች፣ የተለያየ እነሱ ሊወዷቸው የሚችሉ ነገሮችን ከጎናቸው ያስቀምጡላቸዋል ማለት ነው። ይህ እንግዲህ ለአንድ ሰው አንድ ቦታ ሳይሆን ከአንድ ቤተሰብ ውስጥ አያት፣ ቅድመ አያት ወይም ወንድም፣ እህት፣ አባት፣ እናት ምናምን እየተደረገ ፎቶ በአንድ ላይ ይቀመጣል ማለት ነው። ይህ ሁሉ የሚሆነው እንግዲህ በመቃብር ስፍራቸው ላይ ነው። ያ የቤተሰብ የመቃብር ስፍራ ላይ በመሄድ እነዚህን የሚያምር decoration በማድረግ ሙታንን ያከብሯቸዋል፣ ይመጣሉ ብለው አብረዋቸው ጊዜን ያሳልፋሉ ማለት ነው። ይህ እንግዲህ እስኪነጋጋ ድረስ አብረዋቸው ሙሉ በማሳለፍ እራትን ቁርስም እዛ በመብላት ይህንን death day ወይንም ደግሞ የሙታን ቀን አብረዋቸው ያከብራሉ ማለት ነው። ሌላኛውና ዋነኛ ደግሞ የሚለው ነገር ይህ በዓል ከሌሎች በዓል እንዲለይ ያደረገ ምክንያት ወይንም ደግሞ አእምሯችን ላይ ቶሎ የምናስበው ፊታቸውን ሙሉ በሙሉ ሰይጣናዊ መልክ ይቀቡታል። ይህ ሰይጣናዊ መልክ እንግዲህ ምንን ነው represent የሚያደርገው ተብሎ በተለያዩ ምሁራን ሲነገር ሰምታችሁ ሊሆን ይችላል። ከሰይጣን ጋር የተገናኘ ነገር ነው፣ አምልኮት ነው ምናምን ይላሉ። ግን እዛ ያሉ ሜክሲካን ሰዎች ምን እንደሚሉ ላስረዳችሁ። እነዚህ ሜክሲካን ሰዎች ይህንን መልክ የምንቀባው፣ ይህንን አይነት ሜካፕ የምንሰራው ሙታን ቤተሰቦቻችን በሚመጡ ሰዓት አካላቸው የፈራረሰ ስለሆነ ከኛ የተለዩ መስሎ እንዳይሰማቸው፣ እኛም እንደነሱ እንደሆነን እንዲገልጽልን፣ represent እንዲያደርግልን ነው ብለው ያስረዳሉ ማለት ነው። ሁሉም ሰው መቃብር ስፍራው ጋር ይሄዳል። በዛች ወቅት እንግዲህ ሙሉ በሙሉ ሰዎች እዛ በመሄድ ይህንን በዓል ያከብሩታል ማለት ነው። ሜክሲካን የሞቱ ቤተሰቦቻቸውን፣ የሞቱ የሚወዷቸውን ሰዎች እንስሳትን ጨምሮ የሚያከብሩበት ትልቅ የ death day ወይም ደግሞ የሙታን ቀን ይህንን ይመስላል ማለት ነው። ለዛሬ ያመጣሁላችሁ ቪዲዮ ይህን ይመስል ነበር። የጉዞ ዩቲዩብ ቻናል ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንግዲህ የምናብ ሞተራችንን ተረክ አድርገን ወደ ሜክሲኮ እንዳቀናን ነው። በቀጣይ ደግሞ የምናብ ሞተራችንን ተረክ አድርገን ወደ ቀጣዩ ምርጥ ቦታ፣ ምርጥ ድርጊት፣ ምርጥ ክስተት እስክናመራ ድረስ ቸር ቆዩልኝ። ጉዞ ያቡን subscribe፣ like፣ share እንዲሁም ደግሞ ሀሳብ አስተያየቶቻችሁን comment section ላይ መጻፍ እንዳይረሳ። ትመቹኛላችሁ። እወዳችኋለሁ።